ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እሁድ የካቲት 2 አመሻሽ 12 ሰዓት ላይ በእኛ ሰዓት አቆጣጠር ማለት ነው በኤፍኤ ካፕ ፕሊማውዝን ምንገጥም ይሆናል በእነሱ ሜዳ ማለት ነውና ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን አድርገው ነበረ። በጋዜጣዊ መግለጫው ላይም እንግዲህ የተለያዩ ጥያቄዎችን ተጠይቋል። ለነዛም የተለያዩ ጥያቄዎች እንግዲህ የተለያዩ መልሶችን ሰጥተዋል እና በዛ ጋዜጣዊ መግለጫ ላይ እንግዲህ ምን ተጠየቁ፣ ምንስ መለሱ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ ቆይታችሁ እንድትከታተሉኝ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ እንደዚሁም ደግሞ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን፣ ዜናዎችን እንደዚሁም press conference ኦችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን ማለት ነው። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት የተጠየቁት በቶተናም ጨዋታ ዙሪያ ነው። ካሸነፋችሁ በኋላ ምን ያህል ተደሰታችሁ፣ ምንስ አደረጋችሁ ተብሎ ነበር የተጠየቁት። እሳቸውም በምላሻቸው ምንድን ያሉት? ከጨዋታው በኋላ እንግዲህ ትንሽ ነው የተደሰትነው፣ ብዙ አልተደሰትንም። ትንሽ ወይን ጠጣንና ከዛ ወደ ቤት ሄድን። ምክንያቱም እንግዲህ መሽቶ ስለነበረ፣ ጨዋታንም ስናደርገው ምሽት ላይ ስለነበረ እንግዲህ ከጨዋታው በኋላ ትንሽ ወይን ጠጣንና ወደ ቤት ሄድን ብለዋል። ከዛ በኋላም እንግዲህ የተጠየቁት በአርኖልድ ዙሪያ ነው። አርኖልድ እንግዲህ እንዴት ነው በነገ በእሁድ ጨዋታ ላይ ይደርሳሉ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የኤፍኤ ካፑ ጨዋታ ለእሱ በጣም የሚቀርብበት ይሆናል። ለኤቨርተኑ ጨዋታ ደግሞ የሚደርስ ከሆነ እንግዲህ ጨዋታው ሲደርስ የምንመለከተው ይሆናል። ይህንን ስል ግን ብዙ ጊዜ ይቆያል ማለት አይደለም። ለሳምንታት ከሜዳ ይርቃል ማለት አይደለም። ለቀናት ብቻ ነው ከሜዳ የሚርቀው። ነገር ግን ደግሞ risk መውሰድ አንፈልግም። ደርሷል ብቻ ብለን አፋጥነን ወደ ጨዋታ የምንመልስበት ሁኔታ አይደለም ያለው። ምክንያቱም እንግዲህ የቅርቡን ብቻ ሳይሆን የሩቁንም ማየት መቻል አለብን። ከዚህ በኋላ እንግዲህ ብዙ ጨዋታዎች ይቀሩናል። ብዙ ከባድ የሚባሉ ጨዋታዎች አሉብንና ያንንም ነገር ማየት መቻል አለብን። ምክንያቱም ለአንድ ጨዋታ ብቻ ብለን የረዥሙን የብዙ ጨዋታዎቹ ላይ እንግዲህ እንዳይሰለፍ ማድረግ የለብንም እና በደንብ የሚደርስ ከሆነ እናያለን። በጣም ከደረሰ ወይም fit የሚሆን ከሆነ፣ ለጨዋታ ዝግጁ የሚሆን ከሆነ ጨዋታው ላይ እንግዲህ የሚሰለፍ ይሆናል። ካልሆነ ግን፣ አጠራጣሪ የሚሆን ከሆነ ግን የሚያመልጠው ይሆናል ማለት ነው ብለዋል። ከዛ በኋላም እንግዲህ የተጠየቁት በ rotation ዙሪያ ነው እና በቀጣይ እሁድ የሚደረገው የኤፍኤ ካፕ ጨዋታ ላይ ምን ያህል ተጫዋቾችን ትቀይራላችሁ እና ስትቀይሩስ ምን ያህል አስቸጋሪ ሊሆንባችሁ ይችላል? ምክንያቱም እንግዲህ አንዳንድ ጊዜ እንደዚህ ከጨዋታ ርቀው የሚጫወቱ ተጫዋቾች እንግዲህ በጨዋታው ላይ sharp ላይሆኑ ይችላሉና ያ sharp ካልሆኑ ደግሞ ጨዋታው ላይም affect ሊያደርጉት ይችላሉና እንዴት ነው የምታደርጉት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በጣም አስቸጋሪ ነው፣ ለመገመት የሚከብድ ነው። ምክንያቱም እንግዲህ ከሜዳ ውጭ የምናደርገው ጨዋታ ነውና በጨዋታው ላይ እንግዲህ የሚሸነፍም የመጨረሻው ጨዋታ ሊሆን ይችላልና እነሱም ጠንክረው ነው የሚገቡት። በተጨማሪም ደግሞ በጨዋታው ላይ እስከዛሬ ያልተጫወቱ ተጫዋቾችን የምትጠቀም ከሆነ፣ አሁን ልክ እንደ ፒኤስቪ ጨዋታ ላይ ብትጠቀም ትንሽ አስቸጋሪ ነው የሚያደርግባቸው። ምክንያቱም እንግዲህ ብዙ ጊዜ አብረው ካልተጫወቱ መናበብ ላይ ችግር ሊፈጥር ይችላል። በእርግጥ በፒኤስቪ ጨዋታ ላይ ጥሩ መጫወት ችለናል። ነገር ግን እንደዛም ቢሆን ደግሞ አንዳንድ ጊዜ sharp አይደለም የነበሩት። ነገር ግን ደግሞ እንደዚህ አይነት ጨዋታዎች ለኛ አስፈላጊ ናቸው። በተለይ ደግሞ የመጫወቻ እድል ላላገኙ ተጫዋቾች እንደዚህ አይነት ጨዋታዎች ባሉ ቁጥር፣ በበዙ ቁጥር እንግዲህ እነሱ sharp እንዲሆኑ ያደርጋቸዋልና እኛም ከዋናው ወይም ከቋሚ 11ዱ ላይ እንግዲህ ጉዳት ሲኖር ወይም ደግሞ ቅጣት ምናምን ነገር ሲያጋጥም እነሱን ነው የምንጠቀመውና እዛ ላይ ስንጫወት እንግዲህ በእንደዚህ አይነት ጨዋታ sharp ከሆኑ እዛ ላይ ሲገቡ ያን ያህል የሚቸገሩ አይደለምና ለእኛ በጣም አስፈላጊ ጨዋታ ነውና በዛም እንግዲህ በእሁዱ ጨዋታ ላይም እንግዲህ እስከ ዛሬ የመጫወቻ እድል ያላገኙ ተጫዋቾችን እንጠቀማለን ብለን እናስባለን። ነገር ግን ነገ ነው ውሳኔውን በእርግጠኝነት የምንወስነው፣ ማን ሊጫወት ይችላል የሚለውን ነገር ነገ ነው የምናውቀው ብለዋል። ከዛ በኋላም የተጠየቁት እንግዲህ በቨርጅል ቫንዳይክ ዙሪያ ነው። ከጨዋታው በኋላ እንግዲህ ካራጋር፣ ጂሚ ካራጋር ማለት ነው፣ ስለ ቫንዳይክ ያወራው ነገር ነበረ። በጣም ሲያደንቀው ነበረ፣ በጣም ሲያሞግሰው ነበርና ከሁሉም ተጫዋቾች እንግዲህ በጣም ለየት ያለ ተከላካይ ነው። ለሱ ለብቻው ማለት ነው መመዘኛ ያስፈልገዋል። ምክንያቱም ከሁሉም በላይ ነው ቨርጅል ቫንዳይክ እና በጣም በሚገርም ሁኔታ ነው ኳስንም የሚጫወተውና በጣም ድንቅ ተከላካይ ነው ብሎ ነበርና በእንደዚህ ሙገሳው ዙሪያ ምንድን ነው የምትሰጡት አስተያየት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ቨርጅል ቫንዳይክ እንግዲህ የሚሰጠው ሙገሳ ሁሉም የሚገባው ነው፣ በስራው ውጤት ያመጣው ነው ብለዋል። በጣም ጎበዝ ተጫዋች ነው፣ ከሜዳ ውጭም በሜዳ ውስጥ ማለት ነው። Aggressive ነው። ለቡድኑም ራሱ በጣም በሚገርም ሁኔታ ነው የሚመራው። ከኳስም ጋር ከኳስም ውጭም ራሱ በጣም የሚያስደንቅ ተጫዋች ነው እና በእያንዳንዱ ጨዋታ ላይ እንግዲህ sharp ነው፣ ለጨዋታ ዝግጁ ነው ሁልጊዜም እና በሙሉ confidence የሚጫወት ተጫዋች ነው ብሏል። እና በትናንትናም ጨዋታ ላይም እንግዲህ መመልከት ችለናል ያንን ነገር። ምክንያቱም እንግዲህ ቶተናሞች የመጀመሪያ ሙከራቸውን የሚያደረጉት እንግዲህ ከ80ኛው ደቂቃ በኋላ ነው እና ምን ያህል ጠንካራ ተጫዋች እንደሆነ፣ ምን ያህል አስደናቂ ተጫዋች እንደሆነ መገመት አይከብድም፣ ማየት በጣም ቀላል ነው ብሏል። እናም የዘንድሮ season ን እንግዲህ ለየት ያለ season ም ለማድረግም አስቧል። እንደ ቡድንም በጣም በጥሩ ሁኔታ እየተንቀሳቀሱ ነው። እሱ ብቻ አይደለም፣ በቡድን ደረጃ ራሱ በጣም የሚገርም ተጫዋቾች አሉን ማለት ነው እና በዘንድሮ season ኑ ለየት ለማድረግ አስቧል። ለእሱም እንግዲህ ከዚህ በኋላም ብዙ አመትን አብረን እንሰራለን ብዬ ተስፋ አደርጋለሁ ብለዋል። ከዛ በኋላም እንግዲህ የተጠየቁት በብራድሊ ዙሪያ ነው። ትናንትና እንግዲህ የሚገርም ተጫዋች መሆኑን ማስመልከት ችሏል። ጨዋታው ላይ ድንቅ የሚባል እንቅስቃሴን ማድረግ ችሏል። ለሶስተኛዋ ጎል መቆጠር እንግዲህ እሱም ትልቅ አስተዋጽኦ አድርጎ ነበርና በዛ ሰዓትም እንደውም እሱ መሀል የአጥቂ መስመር 9 ቁጥር ቦታ አካባቢ ነው የነበረውና እሱ እንደዚህ በሚሯራጥበት ጊዜ እንግዲህ ምን ያህል እርግጠኛ ናችሁ ወይም ደግሞ ምን ያህል ተዘጋጅታችኋል እሱ የለቀቀውን ቦታ እንግዲህ ጥቃት እንዳይሰነዘርባችሁ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እንግዲህ ወሳኙ ነገር ምንድን ነው? ኳሱን አለመቀማት ነው ወይም ደግሞ ኳሱን በደንብ መያዝ ነው እና በተጨማሪም ደግሞ ምንድን ነው የምትሄድበትን ሰዓት በደንብ መወሰን መቻል ነው። መቼ ሰዓት ሄጄ ወደፊት ላጥቃ የሚለውን ነገር እንግዲህ መወሰን መቻል ነውና እሱን የሚያስተካክል ከሆነ እንግዲህ ያን ያህል ችግር የለውም። በእርግጥ በጨዋታው ላይ እንግዲህ ኳሱን ሲይዙት የነበሩ ደግሞ በጣም ተረጋግተው ነው ሲይዙ የነበሩትና ያን ያህልም ደግሞ ጉዳት የሚያደርስ ቦታ አይደለም ሲይዙ የነበሩት። በተጨማሪም ደግሞ ማካሊስተር ነበር ኳሱን የያዘው እሱ ወደፊት በሚሄድበት ሰዓትና ማካሊስተር ኳሱን ከያዘው ደግሞ እኔም የቡድን አጋር ብሆን ኖሮ ወደፊት ነበር የምሮጠው። ምክንያቱም እንግዲህ ማካሊስተር ኳሱን ከያዘው እና ወደፊት የምትሮጥ ከሆነ አንተ በጣም በእርግጠኝነት በማለት በሚቻል መልኩ አንተን በሚገርም ሁኔታ ያገኝሃልና ኳሱን ወደ አንተ ያሻማዋልና ያንን እርግጠኛ መሆን ይቻላል። በተጨማሪም ደግሞ እሱ ወደፊት ሲሄድ እንግዲህ ከኋላ ባዶ ይሆናል ማለት አይደለም። ከኋላ ላይ እንግዲህ ኢብራሂም ኮናቴና ቨርጅል ቫንዳይክ አሉ። በተጨማሪም ሌላኛው fullback አለ። እንደዚሁም ደግሞ ራያን ግራቨንበርችም ስላለ ባዶ ይሆናል ማለት አይደለም። ነገር ግን ዋናው ነገር ምንድን ነው? ኳሱን ማጣት የለብንም እና በጥሩ ሁኔታ መከላከል መቻል አለብን ስንለቅ ማለት ነው። እና ስንሄድም ራሱ ወደፊት በምትሄድበት ሰዓት እንግዲህ መቼ ሊሄድ የሚለውን ነገር ማወቅ መቻል አለብን። ኳሱ ፍሰት ያለው ኳስ ከሆነ ወይም ደግሞ እርግጠኛ የምትሆንበት አይነት ክፍት የሆነ ቦታ ካለ መሄድ ነው። ነገር ግን የምንቀማበት አይነት situation የሚኖር ከሆነ ግን ወደ ኋላ መለስ ማለት ያስፈልጋል ብለዋል። ከዛ በኋላም ደግሞ በዛው አያይዘው ስለ ብራድሊ የተጠየቁት ምንድን ነው? በብራድሊ እንግዲህ ባሳየው ነገር ደጋፊዎቹ በጣም ደስተኛ ናቸው እና በገባ ቁጥርም እንግዲህ ድንቅ የሚባልን እንቅስቃሴን እያደረገ ነው ያለውና ምናልባት ትሬንት አሌክሳንደር አርኖልድ ለረጅም ጊዜ ቢጎዳና እንደዚሁም ደግሞ ከክለቡ ቢወጣ ለእሱ ትክክለኛ ተተኪ ነው ወይ ብላችሁ ታስባላችሁ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በጣም በሚያስደስት ሁኔታ እዚህ team ላይ እንግዲህ በየቦታው ሁለት ድንቅ የሚባሉ ተጫዋቾች አሉን። በመሀል ተከላካይ ላይ ከሁለት በላይ ድንቅ የሚባሉ ተከላካዮች አሉን። በግራ ክንፍ ላይ እንደዚሁ ድንቅ የሚባሉ ተከላካዮች አሉን ሁለት። በቀኝ መስመር ላይም እንግዲህ በጣም ድንቅ የሚባሉ ተጫዋቾች አሉን ሁለት ሁለት በየቦታው ማለት ነውና እንደ ሊቨርፑል ላለ ትልቅ ክለብ ስትሰራ ማለት ነው በየቦታው ሁለት ሁለት ጥሩ የሚባሉ ተጫዋቾች፣ ድንቅ የሚባሉ ተጫዋቾች አሉና እኛም ጋር እንግዲህ ያለው ነገር ያ ነው። ምክንያቱም እንግዲህ ሊቨርፑል ትልቅ የሚባል ነውና በቀኝ ክንፍ ተከላካይ መስመር ላይም እንግዲህ ያለው ነገር ይሄ ነው። ትሬንት አሌክሳንደር አርኖልድ አለ፣ ብራድሊም እንግዲህ ድንቅ የሚባለን ጊዜን እያሳለፈ ነው ብለዋል። ከዛ በኋላም እንግዲህ የተጠየቁት ዘንድሮ እንግዲህ የተለያዩ ተጫዋቾች በጣም ደስተኛ ነው እየሆኑ ያሉት። በተለይ ደግሞ ብዙ ጊዜ ከቤተሰቦቻቸው ጋር በማሳለፍ አባት የሆኑ ከልጆቻቸው ጋር እንደዚሁም ደግሞ ባል የሆኑ ከሚስቶቻቸው ጋር ብዙ ጊዜን እያሳለፉ ነው ያሉትና በጣም ደስተኛ ነው የሆኑ ያሉት። ይህም ደግሞ ቡድን ውስጥ የተረጋጋ ነገር እንዲኖር ወይም ደስተኛዎች እንዲሆኑ በጨዋታ ላይም ጥሩ መንፈስ ይዘው እንዲገቡ እያደረጋቸው ነው ያለውና ይህንን ነገር ስታደርጉ ወይም ደግሞ ይህንን ስትራቴጂ ስትነድፉ እንግዲህ የእናንተ አስባችሁ ነው ወይስ አውቃችሁ ነው ወይስ ያደረጋችሁት ተብሎ ተጠይቀው ነበር። ከበፊቱ ወይም ደግሞ ከክሎፕ era አንጻር ሲታይ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? የአሁኑን ጊዜ እንግዲህ ካለፈው ጊዜ ጋር አናወዳድርም፣ ነገር ግን አሁን ላይ የምናየው ምንድን እንደ ሰው ሆነን ስንመለከተው እንግዲህ እንደዛ ማድረግ ስላለብን ነው ብሏል። በተለይ ደግሞ እዚህ በልምምድ ሜዳ አክሳ የልምምድ ሜዳ ላይ ስንሆን እንደዚሁም ደግሞ በጨዋታ ላይም ስንሆን እንግዲህ ያለንን ነገር ነው የምንሰጠው። በትናንትናም ጨዋታ ላይ እንግዲህ መመልከት እችላችኋል ማለት ነውና እንደዚህ ሁልጊዜም ደግሞ እንደዚህ ያለህን ስትሰጥ ማለት ነው ሙሉ season ኑን እንደዚህ ያለህን እየሰጠህ በዛ ሙሉ season እንግዲህ 2 ሳምንት ወይም 3 ሳምንት ብቻ እረፍት የምታገኝ ከሆነ እንግዲህ በጣም ትንሽ ነው የምትሆኑ። ለ15 ዓመት ኳስ እየተጫወት በእነዚህ 15 ዓመት እንግዲህ ለ2 ሳምንት ለ3 ሳምንት ብቻ እረፍት የምታገኝ ከሆነ፣ ለነዛ 3 ሳምንት ብቻ አባትም ባልም የምትሆን ከሆነ እንግዲህ ይሄ normal አይደለምና ያንን ነገር እንግዲህ ማሰብ መቻል አለብን። በተጨማሪም ደግሞ እንግዲህ ሳይንቲስቶች ወይም ደግሞ ከኔ የተሻሉ እውቀት ያላቸው ሰዎች እንደነገሩኝ ከሆነ እንግዲህ ሆቴል ላይ ከምታርፍ ይልቅ ወይም ደግሞ ሆቴል ላይ ከምተኛ ይልቅ የለመድከው አልጋ ላይ ብተኛ የተሻለ ትሆናለህ ተብሎ ተነግሯልና እኔም ያንን ነገር ነው የወሰድኩት። ምክንያቱም እንግዲህ ከኔ የተሻለ ነው። እናም ደግሞ በ common sense ስንመለከተው፣ እንደ ማንኛውም እንደ ግለሰብ ራሱ ስንመለከተው ሆቴል ከምተኛ ይልቅ የለመድከው አልጋ ላይ ብተኛ የተሻለ ነው የምትሆነው። የተሻለ እንቅልፍም ትተኛለህ፣ የተሻለ ሰላምም ታገኛለህና ያንን ለማድረግ ነው እንግዲህ እየሞከርን ያለ ነው። በተሻለን አጋጣሚ ሁላ እረፍት እየሰጠናቸው ቤት እንዲሆኑ፣ ከቤተሰቦቻቸው ጋር እንዲሆኑም እያደረግን ነው። ጨዋታው ላይ ማረፍ ካለባቸው፣ ልክ ለፒኤስቪ ጨዋታ ላይ እንግዲህ አንዳንድ ተጫዋቾች አልሄዱም፣ እረፍት ተሰጥቷቸው ነበርና ከቤተሰቦቻቸው ጋር ሆነው ነበር። ያንን ለማድረግ እየሞከረ ነው። እናም ከጨዋታ በፊትም እንግዲህ እዛው ቤታቸው እንዲያድሩ፣ በተለይ ደግሞ የሜዳ ላይ ጨዋታ ላይ ያለ ጊዜ ቤታቸው እንዲያድሩ እያደረግን ያለ ነውና ያንንም እንግዲህ የሚመለከት ነው ብለዋል። ከዛ በኋላ የተጠየቁት ደግሞ ምንድን ነው፣ አምና በዚህ ሰዓት እንግዲህ ለአራቱም ዋንጫ ለማንሳት በጣም በጥሩ ሁኔታ እየሄዱ ነበር። መጨረሻ ላይ እንግዲህ ሳይሳካላቸው ቀረና በዘንድሮም ደግሞ እንደዚሁ በጥሩ ሁኔታ እየሄዳችሁ ነው ያላችሁትና ከአምናው አንጻር ሲታይ እንግዲህ ዘንድሮ ጥሩ ሁኔታ ላይ ነን ያለ ነው ብላችሁ ታስባላችሁ ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት በምላሻቸው? ስላለፈው season መናገር አልችልም፣ ምክንያቱም እንግዲህ እኔ እዛ ላይ አልነበርኩም። ነገር ግን በአሁኑ season ወይም ዘንድሮ ላይ ግን በጣም ጥሩ የሚባል አቋም ላይ ነን ያለ ነው፣ ጥሩ የሚባል ሁኔታ ላይ ነን ያለ ነው። እንደዚሁም ተጫዋቾቻችን fit ናቸው፣ ምንም አይነት injury የለብንም፣ ዝግጁ ናቸው ለጨዋታዎች ለማሸነፍ ማለት ነውና በጣም ጥሩ የሚባል ሁኔታ ላይ ነን ያለ ነውና ነገር ግን በጣም አስቸጋሪ ነው። ምክንያቱም እንግዲህ ከዚህ በኋላ በጣም ብዙ ፈታኝ ጨዋታዎች አሉብን፣ በጣም ብዙ ጨዋታዎች አሉብን። አሁን ላይ ሆነን እንግዲህ አራቱንም ዋንጫ እናሸንፋለን ብለን አናወራም። ነገር ግን ጨዋታ በጨዋታ እንግዲህ እያንዳንዱ ጨዋታ ለማሸነፍ እንሞክራለን ብሏል። ትናንትና ባደረግነው ጨዋታ እንግዲህ በጣም በጥሩ ሁኔታ ማሸነፍ ችለናልና የትናንትናው ማሸነፍ ላይ እንግዲህ መጥፎ ጎን ሊባል የሚችለው እንግዲህ ከዚህ በፊት 6-3 አሸንፈናቸው ነበር። የዛ ሳምንት ደግሞ ዌስትሃምን 5-0 አሸንፈን ነበርና በጣም ብዙ ተወርቶ ነበር። ከዛ በኋላ እንግዲህ 1-0 ማሸነፍ ስንጀምር በጣም ወርደዋልና ጥሩ ሁኔታ አይደሉም ተብለን ነበረና ሁሉንም ጨዋታዎች እንግዲህ እንድናሸንፍ አይጠበቅም ወይም ደግሞ እንድናሸንፍ እኔም አልጠበቅም። ነገር ግን ደግሞ እያንዳንዱን ጨዋታ ደግሞ ለማሸነፍ እንሞክራለን። ለእያንዳንዱ ጨዋታ ለማሸነፍ ነው የምንገባው። ለዛም እንግዲህ ጥረት እናደርጋለን። በትናንትናው ጨዋታ ልክ በትናንትናው ጨዋታ በጣም በጥሩ ሁኔታ እንደ ትናንትናው ጨዋታ የምናሸንፍ ከሆነ እሰየው የምንልበት ነው። ነገር ግን ደግሞ እንደ ትናንትናው ጨዋታ በጥሩ ሁኔታ ባናሸንፍ እንኳን፣ በተለያየ መንገድ ብናሸንፍ እንኳን በዛም ደስተኛ ነኝና በእያንዳንዱ ጨዋታዎች ለማሸነፍ እንገባለን። ነገር ግን ደግሞ አሁን ላይ ሆነን አራቱንም ዋንጫ ወይም ሁሉንም ዋንጫ እናሸንፋለን ብለን ግን የምናወራበት ጊዜ ላይ አይደለንም ብለዋል። ከዛ በኋላም የተጠየቁት እንግዲህ በጄምስ ማኮኔል ዙሪያ ነበረ። ይህን ተጫዋች እንግዲህ በ January የዝውውር መስኮት በውሰት ላለመልቀቅ ወስነዋልና የወሰኑበት ምክንያት ምንድን ነው? ምንስ አይተውበት ነው ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እንግዲህ በፒኤስቪ ጨዋታ ላይ በደንብ አይቼው ነበርና ባየሁት ነገርም በጣም አስደስቶኛል። በተጨማሪም ደግሞ በ training ቦታም እንግዲህ አይቼው ነበረ። ከሁሉም የመሀል ሜዳ ተጫዋቾች ጋር እንግዲህ በጣም ሲፎካከር ነበርና በጣም ታጋይ የሚባል ተጫዋች ነውና ባየሁት ነገር በጣም ደስተኛ ነኝ። እንደዚሁም ደግሞ ያለውን ነገር ሁሉም የሚሰጥ ተጫዋች ስለሆነ በዛም በጣም ደስተኛ ነኝ። በተጨማሪም ደግሞ ታይለር ሞርተንም ስለተጎዳብን ነው። ታይለር ሞርተን እንግዲህ የትከሻ ላይ ጉዳት ደርሶበታልና ይህም ተጨምሮ እንግዲህ ጄምስ ማኮኔልን ላንልከው ወስነናል ማለት ነውና በዚህ ሰዓት እንግዲህ ምናልባት ስድስተኛው የመሀል ሜዳ ተጫዋቻችን ነው ማለት ነው ጄምስ ማኮኔልና ለሚመጡት እንግዲህ ጥቂት ጨዋታዎች እንግዲህ እሱ የሚሳተፍ ይሆናል ማለት ነው፣ ታይለር ሞርተን እስኪመለስ ድረስ ማለት ነውና ታይለር ሞርተን እንግዲህ ምናልባትም ለ4 ሳምንት ወይም ደግሞ ከዛ በላይም እንግዲህ ከሜዳ ሊርቅ ይችላልና በሁለቱም ምክንያት እንግዲህ እሱን ላንልከው ወስነናል ብለዋል። ከዛ በኋላም እንግዲህ የተጠየቁት በአሊሰን ዙሪያ ነበረ። በትናንትናው ጨዋታ ለምንድን ነው ያልተመረጠው ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ከዚህ በፊትም እንግዲህ ከጨዋታው በፊትም እንደተናገርኩት ሁልጊዜም የሊግ ካፕ ጨዋታ እንግዲህ ለሁለተኛው ግብ ጠባቂያችን የምንሰጠው exceptional ወይም ደግሞ ከዚህ በፊት እንግዲህ ያልተመረጠበት አንደኛው ጨዋታ ቢኖር የቶተናም ጨዋታ ነበረ። በዛ ጨዋታ ላይ እንግዲህ ያልተመረጠበት ምክንያት ወይም ደግሞ አሊሰን የተመረጠበት ምክንያት ምንድን ነው? ወደ ጨዋታ rhythm ኡ እንዲመለስ ነው። ምክንያቱም እንግዲህ ከተጎዳ በኋላ አንዳንድ ተጫዋቾች እንግዲህ የመጫወቻ ጊዜ ይፈልጋሉ ወደ rhythm ኣቸው ወይ ደግሞ ወደ ሙሉ ብቃታቸው እንዲመለሱና ያንንም የተጠቀምነውበትም እንግዲህ አንደኛው ያ ነው በቶተናም ጨዋታ ላይ እንዲገባ ያደረግነው። ምክንያቱም እንግዲህ ከዛ በኋላ የአክሪንግተን ስታንሊ ጨዋታ ነው የነበረው። ከዛ በኋላ እንግዲህ የፕሪሚየር ሊግ ጨዋታዎች ነበሩ፣ ከነ ፎረስት ጋር የነበሩ ጨዋታዎች ነበሩና ለነዛ ጨዋታዎች እንግዲህ ዝግጁ መሆን ነበረበት። ያንንም ዝግጁ እንዲሆንም እንግዲህ የተጠቀምነው ያንን ነው። በትናንትናው ጨዋታ ላይ ግን የሊግ ካፕ ጨዋታ ነበረ። ለዛም እንግዲህ ኬለኸር ይገባው ነበረ በዛ ጨዋታ ላይ መጫወት። ምክንያቱም እንግዲህ በዚህ season ላይ ባሳየው ብቃት እንግዲህ የትናንትናው ጨዋታ ይገባው ነበረ። በትናንትናው ጨዋታ ላይም እንግዲህ መሰለፍ ችሏል። ጥሩ የሚባልም እንቅስቃሴ ማድረግ ችሏል። በዛው አያይዞ የተጠየቁት እንግዲህ በ final ኡ ላይ ማን ነው የሚሰለፈው ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? አሁን ላይ ሆኜ እከሌ ይሰለፋል ማለት አልችልም። ምክንያቱም እንግዲህ በዛ ሰዓት ብዙ ነገሮች ሊፈጠሩ ይችላሉ። የተጎዳ ተጫዋች ሊኖር ይችላል። እንደዚሁም የሆነ ቅጣት ያለበትም ተጫዋች ብቻ ብዙ ነገሮች አሉ እዛ ጨዋታ ላይ እንግዲህ ሊወስኑ የሚችሉና ምናልባት እንደ ባለፈው እንደ ቶተናም ጨዋታ ላይ እንግዲህ ተጫዋች ተጎድቶ ወደ rhythm ኡ እንዲመለስ ከፈለግን እንግዲህ እዛ ላይ ልንጠቀምበት የምንችልበት ሁኔታ አለና ብዙ ምክንያቶች አሉ እንግዲህ እዛ ጨዋታ ላይ ሊመረጡበትም ላይመረጡበትም የሚችሉና የዛኔ ሲደርስ ነው የምናውቀው ብሏልና አሁን ላይ እዚህ እንደዚህ ነው ብለን መወሰን አልችልም ነው ያሉት። ከዛ በኋላም እንግዲህ የተጠየቁት ምንድን ነው፣ ተጫዋቾችን squad ላይ መምረጥ እንግዲህ በጣም አስቸጋሪ ነው ብለዋል። በተለይ ደግሞ ጥሩ እየተንቀሳቀሱ አንዳንድ ጊዜ የማይመረጡ ተጫዋቾች አሉና ለቀጣይ ጨዋታ እንግዲህ የFA Cup ጨዋታ ላይ እንግዲህ የመጨረሻ ጨዋታቸውም ሊሆን የሚችልበትም ሁኔታ አለ። ምክንያቱም ከተሸነፋችሁ ትወጣላችሁና እንደዚህ የሚሆን ከሆነ ደግሞ እነዚህ ያልተጫወቱ ተጫዋቾች ወይም ደግሞ ብዙ የመጫወቻ እድል ያላገኙ ተጫዋቾች እንግዲህ ሊቸገሩ ይችላሉና ምናልባት ከዚህ በኋላ ላሉ ጨዋታዎች እንግዲህ እያንዳንዱ ተጫዋቾች ራሳቸውን ለማሳየት ወይም ደግሞ በግል ራሳቸውን ለማሳየት እንዳያደርጉ አያሳስቡም ወይ? እንደዚህ አይነት ነገርስ አናግሯቸዋል ወይ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ምንም ስለዚህ ጉዳይ የማናገራቸው ነገር የለም ብለዋል። ምክንያቱም እንግዲህ እያንዳንዱ ተጫዋች እንግዲህ በግል በሚሰራው ብቃት ነው ጨዋታ ላይ የሚመረጠው የሚል ነገር እሳቤ ካላቸው እንግዲህ ላለፉት 7-8 ወራት እንግዲህ ስራዬን አልሰራሁም ማለት ነው ብለዋል። ምክንያቱም እንግዲህ እኔ ሁሌም ትኩረት የማደርገው በቡድን የሚሰራ ስራ ላይ ነው። እያንዳንዱ ተጫዋች እንግዲህ ለቡድን ምን ሰራ የሚለውን ነገር ነው የምመለከተው እንጂ አንድ ተጫዋች ጥሩ የሚባል እንቅስቃሴ ስላደረገ፣ ብቻውን ሶስት ጎል ስላስቆጠረ ወይም ጥሩ ነገር ማጥቃት ላይ ስለሰራ ብዬ የምመርጠው የለም። እያንዳንዱ ተጫዋች እንግዲህ ለቡድን መስራት መቻል አለበት። እያንዳንዱ ተጫዋች እንግዲህ በቡድን ላይ ሲሰራ ብቻውን ነጥሮ የመውጣትም chance አለው ወይም ደግሞ ራሱን በደንብ የማሳየት chance አለውና የኔ ሁልጊዜም መነሻ ሀሳቤ ምንድን ነው? አንድ ተጫዋች ለቡድን ምን ይሰራል የሚለው ነውና ስለ quality ብዙም እማወራ የለም። ምክንያቱም እንግዲህ እያንዳንዱ ተጫዋቾች quality እንዳላቸው አውቃለሁና በዛ quality አይደለም ጀጅ ማደርጋቸው፣ ነገር ግን ለቡድን ምን ሰሩ የሚለውን ነገር ነው የምመርጠው ብሏልና ለቡድን ጥሩ የሰራ ተጫዋች ካለ ያንን እመርጣለሁ። ለቡድን ምን ያህል ታትሮ ይሰራል የሚለውን ነገር ነው የኔ ምርጫ የማደርገውና እያንዳንዱ ተጫዋች እንግዲህ በግል ባሳየው ብቃት አይደለም የምገረመው፣ ነገር ግን ለቡድን የሰራው ብቃት ምንድን ነው የሚለው ነገር ግን ሁልጊዜም ተጫዋቹን ተመራጭ ያደርገዋል ብለዋል። ከዛ በኋላም የተጠየቁት ደግሞ በሊግ ካፕ ፍጻሜ ጨዋታ ላይ ነው። የፍጻሜ ጨዋታ በሚደረግበት ሰዓት እንግዲህ ከቪላ ጋር የፕሪሚየር ሊግ ጨዋታ ይኖር ነበርና የፕሪሚየር ሊጉ ጨዋታ እንግዲህ ለሌላ ጊዜ ተራዝሟልና በመራዘሙ ምንድን ነው ያላቸው አስተያየት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? እንደዚህ አይነት ሁሉንም ዋንጫ ለማሸነፍ የምትወዳደር ከሆነ እንግዲህ አንድ ጨዋታ መራዘም ወይም ደግሞ የጨዋታዎች መብዛት እንግዲህ ያን ያህል ሊያሳስበን አይገባም፣ ወይም ደግሞ በዛ ላይ እንግዲህ ቅሬታ ማቅረብ የለብንም። ምክንያቱም እንደ ሊቨርፑል ለሁሉም ዋንጫዎች ነው የምንፋለመውና አንድ ጨዋታ ተጨመረ ወይም ደግሞ ይሄ ጨዋታ ተራዘመ ብለን ያን ያህል ወቀሳ ማቅረብ የለብንም፣ ወይም ደግሞ ሮሮ ማቅረብ የለብንም። ምናልባትም ደግሞ እኛ የምንጫወተው እንግዲህ የቪላ ጨዋታ ላይ እሁድ፣ ሮብ፣ እሁድ አይነት ጨዋታዎች ነው ሊኖሩን የሚችሉት። በተመሳሳይ መልኩ እንግዲህ ቪላም እንደዚህ አይነት ጨዋታ ነው የሚኖረው። በሁለት ፕሪሚየር ሊጎች መሀል ነው ልንጫወት የምንችለውና ተመሳሳይ ስለሆነ ያን ያህል ቅሬታ ማቅረብ የለብንም። በየሶስት ጨዋታዎች ነው የምናደርገው። አሁንም የየሶስት ጨዋታዎች ነው እየተጫወትን ያለ ነው። ቀጣይም የሚሆነውም እንደዛ ተመሳሳይ ነው። ነገር ግን በዚሁ ላይ እንግዲህ ከዚህ በፊት የሰጠሁትም አስተያየት አለ። በእንደዚህ አይነት ብዙ ጨዋታዎች የሚጫወት ቡድን እንግዲህ 20 ብቻ ቡድን ይዞ ወይም ደግሞ 20 squad ብቻ ይዞ ወደ ጨዋታዎች እንዲሄድ መደረግ የለበትም። ከዚህ በፊትም እንግዲህ ተናግሬያለሁ። 23 ተጫዋቾች squad ኡ ሙሉ squad ይዘው ወደ ጨዋታ ቢሄዱ ግን ተመራጭ ነው የሚሆነው። ምክንያቱም እንግዲህ አሁን በትናንትናው ጨዋታ ላይ አሁን 23 ተጫዋች መያዝ ቢቻል ኖሮ በነ ጀምስ ማኮኔል፣ ትሬ ናዮኒ እንደዚሁም ደግሞ ሪዮ የመሰለፍ chance ይኖራቸው ነበር፣ አብሮ የሚሄድ chance ይኖራቸው ነበርና በስተመጨረሻ ላይም እንግዲህ ትንሽ የመጫወቻ እድልም ያገኙ ነበርና እንደዚህ አይነት የመጫወቻ እድል እንዲያገኙ እንግዲህ squad ኡ ሰፊ እንዲሆን ወይም ደግሞ ወደ ጨዋታ የሚሄደው squad ሰፊ እንዲሆን ቢደረግ ጥሩ ነው ብዬ አስባለሁ። በእርግጥ አንዳንድ ቅሬታ ሊኖር ይችላል። ትንንሽ ቡድኖችን ላይጠቅም ይችላል፣ ለትልልቆቹ ቡድኖች ነው የሚጠቅመው ሊባል ይችላል። ነገር ግን አሁን ላይም ቢሆን እኮ ዘጠኝ ተጫዋቾችን ይዤ በሚሄድበት ሰዓት እንግዲህ ምርጥ ዘጠኝ ተቀያሪ ተጫዋቾች አሉኝ። 23 ሆነ 20 ሆነ ያን ያህል ለውጥ አያመጣልኝም። ነገር ግን በእንደዚህ አይነት ጨዋታዎች ላይ ግን በተለይ ደግሞ ለወደፊቱ ለእንግሊዝ ብሔራዊ ቡድን እንዲያግዝም ማለት ነው ለተጫዋቾች፣ በተለይ ደግሞ ለወጣት ተጫዋቾች በትናንትናው አይነት ጨዋታዎች ላይ እድል ሊያገኙ ይችሉ ነበር፣ ትንሽ የመጫወቻ እድል ሊያገኙ ይችሉ ነበርና ለእኛም ደግሞ ብዙ ጨዋታዎች ለምንጫወተው ራሱ እንደዚህ ሰፋ ያለ squad ሲኖር ማለት ነው ተጫዋቾችን በደንብ rotate ለማድረግ ይመቸናልና እንደዛ ቢታሰብበት ብዬ ነው ተስፋ የማደርገው እና እንጂ ጨዋታው ስለተራዘመ ወይም ደግሞ ተጨማሪ ጨዋታ ስለተጨመረብን ግን ያን ያህል የምናቀርበው ቅሬታ የለም ብለዋል። ከዛ በኋላም የተጠየቁት ደግሞ በ squad ኡ ዙሪያ ነበረ፣ በሊቨርፑል የ squad ዙሪያ ማለት ነው። በአሁን ሰዓት ላይ እንግዲህ ከአርኖልድ በስተቀር ሁሉም ተጫዋቾች ለጨዋታ ዝግጁ ናቸው፣ ምንም አይነት ህመም የለባቸውም እና በዚህ ዙሪያ ምንድን ነው ያላቸው አስተያየት ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? እንደዚህ አይነት ሙሉ squad እንግዲህ እንዲኖር ሁልጊዜም የምትፈልገው ነገር ነው። ምክንያቱም እንግዲህ እያንዳንዱ ጨዋታ ጨዋታ በጨዋታ ቁጥር እንግዲህ በጣም important ነቱ ወይም ደግሞ አስፈላጊነቱ ጨዋታ በየጨዋታው እንግዲህ እየጨመረ ነው የሚመጣው። አሁን ላይም እንግዲህ ከዚህ በኋላ የሚኖሩን ጨዋታዎች እንግዲህ እያንዳንዱ ጨዋታ በጣም አስፈላጊ እየሆኑ ነው የሚሄዱትና እንደዚህ አይነት ደግሞ ሙሉ squad ሲኖሩ በጣም ደስተኛ ነው የሚያደርገው። ይህም ደግሞ ለ performance staff ኡ ወይም ደግሞ ለእንደዚህ አይነት እንዲሁ ብቁ እንዲሆኑ ያደረገው የ medical staff ኡ፣ በተጨማሪም ደግሞ ለተጫዋቾችም እንግዲህ እንደዚህ አይነት ጥሩ ሁኔታ ላይ እንዲሆኑ ስላደረጉ ለእነሱ ምስጋና ይገባል። ምክንያቱም እንግዲህ እነሱ በጣም professional ናቸው። ይህንንም እንግዲህ በ training session በፊትም በኋላ ማለት ነው train ስናደርግ፣ train ከማድረጋችን በፊትም በኋላም እንግዲህ ምን ያህል professional እንደሆኑ፣ ራሳቸውን በምን ያህል መልኩ እንደሚጠብቁ እንግዲህ ተመልክተናልና በእርግጥ ይሄ እኛን የሚያስደንቅ ነገር አይደለም፣ የሚያስገርም ነገር አይደለም። ምክንያቱም እንግዲህ ሁልጊዜም በየቀኑም እየተመለከትናቸው ስለሆነ፣ ነገር ግን ልናመሰግናቸው ይገባል ወይም ልናደንቃቸው ይገባል በእንደዚህ አይነት መልኩ ራሳቸውን ስለጠበቁ ብለዋል። በስተመጨረሻም እንግዲህ የተጠየቁት በኑኔዝ ዙሪያ ነው። ኑኔዝ እንግዲህ መጀመሪያ አካባቢ ጥሩ ያልሆነባቸው ጎኖች ነበሩ። በተለይ ደግሞ የ first touch ላይ፣ ንክኪዎች ላይ ምናምን ጥሩ አይደለም የነበሩት እና ያንን እንዲያሻሽሉ ሲፈልጉ ነበርና አሁን ላይ ደግሞ ያ ነገር መሻሻል እየታየበት ነው እና በዛ ዙሪያ ምንድን ነው ያላቸው አስተያየት ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? መጀመሪያ ላይ ከነበረው አሁን ላይ የተሻለ ተጫዋች ነው እየሆነ ያለው በሙሉ መልኩ ማለት ነውና መጀመሪያ ላይ ከነበረው አንጻር ስንመለከተው አሁን በጣም የተሻለ ሆኗል። ይህም እንግዲህ መመስገን ያለበት በ training session ላይ ስንሰራው የነበረው ነገር ነው። በእያንዳንዱ ጨዋታዎች ላይ እንግዲህ ምን መሻሻል አለበት የሚለውን ነገር እየተመለከትን ያለ ነውና ካስተዋላችሁ መጀመሪያ ጨዋታዎች አካባቢ እንግዲህ winger ኦቻችን ወይም የክንፍ ተጫዋቾቻችን በደንብ ስንጠቀም ነበረ። አሁን ላይ ደግሞ 9 ቁጥሮችን በደንብ እየተጠቀምን ያለ ነውና ያንን ደግሞ ወደ promising የሆኑ ፖዚሽኖች ወይም ደግሞ በጣም አሪፍ ፖዚሽኖች ወይም የተሻለ ፖዚሽኖች ላይ እንዲገኙ እያደረገን ያለ ነውና ያንንም ደግሞ quality ም እንዲጨምሩ፣ እዛ ቦታ ላይ እንዲገኙ፣ ጎሎችንም እንዲያስቆጠሩ እያደረግን ያለ ነውና አሁን ላይ እንግዲህ ያንን ቦታ በደንብ እየተጠቀምን ያለ ነው። ከዚህ በኋላም እንግዲህ ብዙ ይጠቅሙናል ብለን ተስፋ እናደርጋለን። ብዙ ጎሎችንም assist ኦችንም ያስመዘግባሉ ብለን ተስፋ እናደርጋለን። ኑኔዝም እንግዲህ በዛው መልኩ በጣም እየተሻሻለ ያለ ተጫዋች ነው ብለዋል ማለት ነው። በቆይታቸው እንግዲህ ይህን ይመስል ነበረ። በዚህ ጋዜጣዊ መግለጫ ላይ እንግዲህ ያላችሁን አስተያየት እዚህ comment section ላይ በመጻፍ አሳውቁን። እንግዲህ በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።